27 years, 6 months and 6 days he had been a prisoner. During that time, he became a legend, a symbol of black resistance to apartheid, and to many he became a martyr. Tonight, he is a free man.
ሮሊህላህላ ማንዴላ በፈረንጆቹ 1918 ነሐሴ 18 ቀን ከእናታቸው ኖንቃፊ ኖሴኬኒ እና የቴምቡ የሕዝብ ተጠባባቂ ንጉሥ ጆንግታባና አማካሪ ከነበሩት አባታቸው ኒኮሲ ሚምፓካንስዋ ጋድላ በምስራቃዊ ኬፕ በምትገኘው የማዲባ ጎሳ እንደተወለዱ ታሪክ ያስረዳል። የዛሬው ኔልሰን ማንዴላ የትላንቱ ሮሊህላህላ ማንዴላ በፈረንጆቹ 1930 የአባታቸውን መሞት ተከትሎ ገና በ12 ዓመታቸው የታላቁ ቦታ ጆንግታባ ward ወይም ተጠባባቂ ሆነዋል። የተቃውሞ ጦርነትና ጀግንነትን ከአያቶቻቸው እየሰሙ እንዳደጉ የሚነገርላቸው ማዲባ ለሕዝቡ ነጻነት ትግልን ለመጀመር እንዲያልሙ እንዳደረጋቸውም ይነገራል። ሮሊህላህላ የመጀመሪያ ደረጃ ትምህርታቸውን በቁኑ ሲማሩ መምህርታቸው ሚስ ሚዲንጋኔ ኔልሰን ማንዴላን ስም እንደሰጠቻቸው ይነሳል። ይህን ተከትሎም መጠሪያቸው ኔልሰን ማንዴላ መባል ጀመረ። ማንዴላ በፎርት ሃሬ ዩኒቨርሲቲ ኮሌጅ በ Bachelor of Arts ትምህርታቸውን የጀመሩ ቢሆንም በወቅቱ የነበረውን የተማሪዎች ተቃውሞ ተሳታፊ በመሆናቸው ከትምህርታቸው ተባረዋል። ማንዴላ በ1941 ወደ ጆሃንስበርግ ሸሽተው ከቆዩ በኋላ በ1943 የመጀመሪያ ዲግሪያቸውን በደቡብ አፍሪካ ማጠናቀቃቸው ግን አልቀረም። ማንዴላ በ1941 ወደ ጆሃንስበርግ ሸሽተው ከቆዩ በኋላ በ1963 ጥቅምት 9 በሪቮኒያ ችሎት ፊት ቀርበው ከ10 የወንጀል ድርጊት ፈጽመዋል ከተባሉ ሰዎች ጋር ተቀላቀሉ። ከአንድ ዓመት በኋላ በሚያዝያ 20 1964 የዕድሜ ልክ ፍርድ ከተላለፈባቸው በኋላ እርሳቸው ግን የማይሞትን ቃል እንዲህ ሲሉ አስቀመጡ። የነጮችን የበላይነት ታግያለሁ፣ የጥቁሮች አገዛዝ ጋር ሆኜ ታግያለሁ። ሁሉም ሰው ተስማምቶና በእኩል ዕድል አብሮ የሚኖርበት ዲሞክራሲና ነጻነት እንዲመጣ የማህበረሰቡን እሳቤ ከፍ አድርጌያለሁ። ይህንን ልኖርለትና ላሳካው ተስፋ የማደርገውን ህልም እውን እንዲሆን አድርጌያለሁ። አሁን ግን አስፈላጊ ከሆነ ለመሞትም ዝግጁ ነኝ አሉ። እናም መሪ የጸረ አፓርታይድ ታጋዩ ኔልሰን ማንዴላ ለ27 ዓመታት በእስር እንዲቆዩ ያደረገች ርትዕ የጎደላት ፍርድ በእርሳቸው ላይ ሆነች። ከ27 ዓመታት እስር በኋላ ግን ማንዴላ በዚህ ሳምንት በ1990 ነፃ መሆን ቻሉ። ማንዴላ ከእስር ለመፈታታቸው ደግሞ በደቡብ አፍሪካው ፕሬዝዳንት FW ዴክለርክ የጥቁሮች መብት ፓርቲ አፍሪካ ብሔራዊ ኮንግረስ ANC ላይ የተጣለውን እገዳ ጨምሮ የአፓርታይድ ህጎች ለቀቅ ማለታቸውን ተከትሎ እንደሆነም ይነሳል። እኚህ የ27 ዓመት የግፍ ታሳሪው ማንዴላ ከእስር ነፃ ሲሆኑ የባለቤታቸውን እጅ ይዘው ቀለል ያሉ ቡናማ ልብሳቸውን ለብሰው በደስታ በተሰበሰበው ህዝብ ፊት ፈገግ ብለው የድል ሰላምታን እየሰጡ በ BMW sedan 40 የማይል ርቀት ላይ ወደምትገኘው ኬፕ ታውን ጉዟቸውን አደረጉ።
Africa, comrades and fellow South Africans, I greet you all in the name of peace, democracy and freedom for all.
የነጻነት ታጋዩና የነጭን የበላይነት እምብኝ ያሉት ማንዴላ ከእስር መፈታትን ተከትሎ በኬፕታውን በተካሄደው የድጋፍ ሰልፍ ላይ በሺዎች የሚቆጠሩ ሰዎች በጎዳናዎች ላይ እየጨፈሩ ማንዴላን ለማየት ተሰልፈው ታዩ። ማንዴላም ይህንን ይሉ ነበር። ትግላችን ወሳኝ ጊዜ ላይ ደርሷል። ወደ ነጻነት የምናደርገው ጉዞ የማይቀለበስ ነው። አሁን ትግሉን በሁሉም ዘርፍ አጠናክረን የምንቀጥልበት ጊዜ ነው። አሁን ዘና ማለት ግን መጪውን ትውልድ ይቅር የማይለው ስህተት እንደ መስራት ነው ይሉ ነበር። አብዛኛውን የቅጣት ፍርዳቸውን ያሳለፉት ከኬፕታውን ወጣ ብሎ በሮበን ደሴት በበረታ ስራ እንደነበር የሚነገርላቸው የጸረ አፓርታይድ ታጋዩ ጠበቃና የቀድሞ የፖለቲካ እስረኛው ኔልሰን ማንዴላ በፈረንጆቹ 1994 የደቡብ አፍሪካ ፕሬዝዳንት ሆነው እስከ 1999 ድረስ ለማገልገል ከእስራት ነፃ የሆኑበት በዚህ ሳምንት ከ32 ዓመታት በፊት የካቲት 11 1990 ነበር።